በእስራኤልና ሐማስ ጦርነት ሳቢያ በሊባኖስ ችግር የገጠማቸውን ኢትዮጵያውያን ወደ ሀገር የመመለስ ተግባር እየተከናወነ መሆኑ ተገልጿል። በዛሬው ዕለትም በቤሩት ይኖሩ የነበሩ 160 ኢትዮጵያውያን ወደ ሀገር ቤት መመለስ ተችሏል።
መንግስት በሚተገብረው ዜጋ ተኮር ዲፕሎማሲ መሰረት በአስቸጋሪ ሁኔታ ውስጥ ያሉ ወገኖች ክብርና ሰላማቸው ተጠብቆ ወደ ሀገራቸው እንዲገቡ እየተሰራ ስለመሆኑም ነው የስደተኞችና ከስደት ተመላሾች ዋና ዳይሬክተር ጠይባ ሀሰን የተናገሩት።
መንግስት በሁሉም አካባቢ ችግር ውስጥ ያሉትን ዜጎች በተቻለ መጠን በኤምባሲዎቻችን በኩል እንዲመዘገቡ ቀርቦ በአካልም የመመለስ አዝማሚያ ፍላጎት ያላቸውን እየለየ እየመለሰ ይገኛል። ይሄ የመንግስትን ጥረት የሚያሳይ ነው። እዚህ ውስጥ እንግዲህ ከፍተኛ ስራ ሚና እየተወጣ ያሉ ውጭ ጉዳይ ሚኒስቴር፣ አደጋ ስጋት ስራ አመራር ኮሚሽን እንዲሁም ስደተኞችና ተመላሾች አገልግሎት እና ሌሎችም ባለድርሻ አካላቶች አሉ።
በቤይሩት ይኖሩ የነበሩ ኢትዮጵያውያንን ለመመለስ በተደረገው ጥረት ወደ 5200 የሚጠጉ ዜጎችም ተመዝግበዋል።
ከነዚህ ውስጥ 2000 የሚሆኑትም ወደ ሀገራቸውን እንዲመለሱ የማድረግ ፍላጎት አሳይተዋል።
ዜጎች ለመመለስም መንግስት 1 ሚሊዮን ዶላር በጀት በመመደብ አስፈላጊውን እገዛ በማድረግም ወደ ሀገራቸው እንዲመለሱ እያደረገ ይገኛል። እያደረገ ስለመሆኑ በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጀነራል አምባሳደር ሲራጅ ረሺድ ተናግረዋል።
ወደ 758 የሚሆኑ ዜጎቻችን እስከ ዛሬው ዕለት ድረስ ወደ ሀገር ውስጥ ለማስገባት ተችሏል። ዛሬው አሁን እንደምታዩት በ chartered flight በኢትዮጵያ መንግስት ሙሉ ወጪ ወደ 160 አካባቢ የሚሆኑ ዜጎቻችን ማስመለስ ተችሏል። ነገም በተመሳሳይ መልኩ እንደዚሁ ይመጣሉ በተመሳሳይ ሰዓት። በተጨማሪም 1300 አካባቢ የሚሆኑ ዜጎቻችን ለመመለስ ዝግጁ የሆኑትን መንግስት በራሱ ሙሉ ወጪ የማስመለሱን ስራ እየቀጠለበት ነው ያለው።
መንግስት እየተገበረ ባለው ዜጋ ተኮር ዲፕሎማሲ መሰረት ባለፉት 3 ዓመታት ብቻ በተለያዩ ሀገራት ውስጥ በችግር የወደቁና ወደ ሀገራቸው መግባት የሚፈልጉ 330 ሺህ ኢትዮጵያውያንን ወደ ሀገራቸው መመለስ ስለመቻሉም ተነግሯል። የዘገበው ስመኝ ፈለቀ ነው።